ተኩላ እስመ ምስለ ሞት አልብየ መሐላ ሰላም ለክሙ። ፍሥሐ ወሐሴት ወተድላ ረጐጾ በሰረገላ ነአኵቶ ይብርሃ ገብረ ማርያም ወላ በላ ለበግ ክሙ እምአፈ አንበሳ ወተ እስመ እስለሞ አልብየ መሐላ ሰላም ለክሙ። ፍሥሐ ወሐሴት። እለ ትረውጹ በሰረገላ እለ ትረውጹ በሰረገላ።
ለአብ ወይምርሐ ገብረ ማርያም ወላሊበላ። ነአኵቶ ለአብ ወይምርሐ ገብረ ማርያም ወላሊበላ። ዕቀቡኒ ለበግዕክሙ ዕቀቡኒ እምአፈ አንበሳ። ዕቀቡኒ ለበግዕክሙ ዕቀቡኒ እምአፈ አንበሳ። ግብረ ማርያም ወላሊበላ። ነአኵቶ ለአብ ወይምርሓ ገብረ ማርያም ወላሊበላ። ዕቀቡኒ ለበግዕክሙ። ዕቀቡኒ እምአፈ አንበሳ። ዕቀቡኒ ለበግዕክሙ። ዕቀቡኒ እምአፈ አንበሳ። ገብረ ማርያም ወላሊበላ።
ወይምረ ገብረ ማርያም ወላዲ። ዕቀቦ ለበግዕ። ዕቀቦ እምአፈ አንበሳ። ዕቀቦ ለበግዕ። ዕቀቦ እምአፈ
ዕቀቦ
ገብረ ማርያም ወላዲ ዕቀቡ ይለግክሙ። ዕቀቡኒ እምአፈ ዕቀቡኒ ለበግዕ። ዕቀቡኒ እምአፈ ነአኵቶ ለአብ ገብረ ማርያም ወላዲ ነአኵቶ ለአብ ወይምራ ገብረ ማርያም ወላዲ ዕቀቡኒ ለበግዕክሙ። ዕቀቡኒ ዕቀቡኒ ለበግዕክሙ። ዕቀቡኒ እምአፈ
ገብረ ማርያም ወላዲተ
ዕቀቦ ለበግዕክሙ። ዕቀቦ
ይቅርታ ክቡራን አበው መነኮሳት፣ ክቡራን ሊቃውንት፣ እንዲሁም ደግሞ ክቡራን ምእመናን ምእመናት፣ በእግዚአብሔር ስም እንደምን ቆያችሁ? እንደምን ቆያችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓልና ለአባታችን ለቅዱስ ላሊበላ የልደት በዓል በሰላም አደረሳችሁ። አይሰማም? እንኳን አደረሳችሁ። እንኳን አደረሳችሁ። አሁን በየት ነው ያላችሁት? እሺ፣ አሁን ይሰማል? በየት ነው ያላችሁት? በየት ነው ያለነው? በዚህ ያላችሁት እንግዲህ ማሜ ጋር የሚል አይጠፋም። ለእኔ እንደተረዳኝ አሁን ያለነው በሰማይ እንደሆነ ነው። ሁላችንም በሰማይ እንዳለን እንድናስብ አሳስባለሁ። አሁን ሊቃውንት አባቶቻችን ሲያመሰግኑበት የነበረው ዚቁ ስለ አርባዕቱ እንስሳ የሚናገር ነው። አርባዕቱ እንስሳ ማለት ከወገባቸው በላይ አራት፣ ከወገባቸው በታች ደግሞ አንድ የሆኑ ናቸው። ስለ እነሱ ሲናገሩ ምን አሉ? ኀበ አንጸረ ቀዳማዊ የሐውሩ አሉ። ከወገባቸው በላይ አራት ስለሆኑ ከዚያ በታች ደግሞ አንድ ስለሆኑ አንዱ ወደሚሄድበት አንዱ የማይሄድ አይደለም። ቀዳማዊ የመጀመሪያው አንዱ ወደ ሄደበት ሌሎቹም ይሄዳሉ፣ ይከተላሉ። በሰረገላ ይረውጹ፣ እንዲሁም ደግሞ በእሳት ሰረገላ ፈጥነው ይበራሉ። ወስብሐቲሆሙኒ ዘመፍርህ ድምፁ፣ ምስጋናቸውም እንደ ክረምት ፏፏቴ ነው፣ ያስፈራል እያሉ ይናገሩ ነበር። ይሄ ከአባታቸው ከሊቁ ቅዱስ ያሬድ ተቀብለው ነው። ሊቁ ቅዱስ ያሬድ በዘፍጥረት ወይም በዚህ በስነ ፍጥረት ስለ እለቄጥሩ፣ ስለ አራት ራስ ስላለው ንስር ያን አይቶ አራቱን ኪሩቤል በዚያ ንስር መስሎ ይናገራል። አባቶቻችን ሊቃውንት ደግሞ እነዚያን አራቱን ኪሩቤል በአራቱ ቅዱሳን አባቶቻቸው መስለው ዓይነ ንስር ስለሆኑ አምጥተው ተርጉመው ተናግረዋል ማለት ነው። እዚህ ያሉት አራቱ ኪሩቤል ገጸ ሰብእ፣ ገጸ አንበሳ፣ ገጸ ንስር፣ ገጸ እንስሳ ናቸው። በዚህ ያሉት ደግሞ አራቱ ኪሩቤል ቅዱሳን ነገሥታት ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ ናቸው ማለት ነው። ይህንን ነው የተናገሩት። እንደ ሊቃውንት አባቶቻችን የትርጓሜ ስልት ይህንን ለሁለት ሰጥተን እንየው። ይሰማል? እየሰማችሁ ነው አይደለም? እሺ፣ ከሰዓት አንጻር አጠር አድርጌ ለማሳየት እሞክራለሁ። ለሁለት እንስጠው። መጀመሪያ ለእግዚአብሔር እንስጠው፣ ሁለተኛ ደግሞ ለመላእክት እንስጥ። መጀመሪያ ኀበ አንጸረ ቀዳማዊ፣ ቀዳማዊው ወደ ሄደበት ይሄዳሉ ማለት ቀዳማዊ እግዚአብሔር ነው። አባቶቻችን ሲተረጉሙ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ያለውን ሲያስረዱ ቀዳሚ ብሂል ወልድ ብሂል፣ የመጀመሪያው ቀዳማዊው እግዚአብሔር ነው ይላሉ። እግዚአብሔር ወደ ሄደበት ይሄዳሉ ማለት እግዚአብሔርን ይመስላሉ ማለት ነው። አባቶቻችን አራቱ ቅዱሳን ነገሥታት እግዚአብሔር በሄደበት ይሄዱ ወይም ደግሞ እግዚአብሔርን የመሰሉ ናቸው። እግዚአብሔርን በሁለንተናዊ መንገድ ይመስሉታል። ሶስቱን ብቻ እኔ መጀመሪያ ሰው በመሆናቸው እግዚአብሔርን ይመስሉታል። ምን በመሆናቸው አልኳችሁ? ተናገሩ። ምን በመሆናቸው? ሰው በመሆናቸው እግዚአብሔርን ምን ይሉታል? ይመስሉታል። አካል ዘያክል የተፈጸመለት ሰው ሁሉ በአፍአዊም በውሳጣዊም መልኩ ማንን ይመስላል? እግዚአብሔርን ይመስላል። ሊቃውንት አባቶቻችን ይህን እንዲህ ያስረዳሉ። በይነ ምንት አውፅአ እግዚአብሔር እምአሃዱ ርእስ ክልኤተ አእዛነ ወእምአሃዱ ገጽ ክልኤተ አዕይንተ ወእምአሃዱ አንፍ ክልኤተ ስቁረታተ። እግዚአብሔር ለምን በአንድ ራስ ሁለት ጆሮ፣ በአንድ ግንባር ሁለት ዓይን፣ እንዲሁም ደግሞ በአንድ አፍንጫ ሁለት ስቁረት፣ በአንድ ደረት ሁለት እጅ ለምን አወጣ ብለው ይጠይቃሉ። አስባችሁ ታውቃላችሁ? እንዲህ ይመልሳሉ። ያጠይቅ ከመ ቦ አሐዱ ጉንድ ወክልኤቱ አዕጹቅ፣ አንድ ግንድ ሁለት አዕጹቅ እንዳሉ ለማስረዳት ነው ብለው ይናገራሉ። በአንድ ራስ ሁለት ጆሮ ለምን ተገኘ ከተባለ አንድ ግንድ ሁለት አዕጹቅ እንዳሉ ምን ለማለት ነው? ለማስረዳት ለመግለጥ ነው ይላሉ። እንደ አንድ ግንድ አብ ነው ማለት ነው። እንደ ሁለት ዓይን ወይም እንደ ሁለት ጆሮ ወይም እንደ ሁለት ስቁረት ወይም እንደ ሁለት እጅ ደግሞ ከአንዱ ግንድ የተገኙ፣ ከአብ የተገኙ ወልድ መንፈስ ቅዱስ ናቸው ብለው ያስረዳሉ። ይሄ አካል ዘያክል ያለው ሰው ሁሉ በዚህ አምላኩን ይመስላል ማለት ነው። በቅዱሳን አባቶቻችን ገድል ውስጥ ስናይ ግን ይህ ምስጢር ጎልቶ ይታያል። በተለይ በቅዱስ ላሊበላ የመልኩ ደራሲ ምን ይላል? ይህንን ምስጢር ሲያመሰጥር ሰላም ለገጽከ ሰሌዳ አስማት ሠላስ አብ ወወልድ ወመንፈስ ቅዱስ ላሊበላ ብፁዕ ምሉአ ሞገስ ይላል። ይህ በልጅነት የከበርክ ላሊበላ ሆይ አለ።
የሶስቱ የአብ የወልድ የመንፈስ ቅዱስ ስም የሶስቱ ስም የታተመበት ወይም ግብራቸው የተገለጠበት የታወቀበት ለዚያ ለገጽ ለመልክ ሰላምታ ይገባል ብሎ ይናገራል። ምንድን ነው ካለ በቅዱስ ላሊበላ ፊት ላይ ሌላ የተለየ ነገር ኑሮ አይደለም። በአንዱ ግንባሩ ላይ ሁለት አይኖች አሉ። ሁለቱ አይኖች ደግሞ እይታቸው አንድ ነው። ጆሮዎቹ የሚሰሙት እኩል ነው። ወልድ መንፈስ ቅዱስም ከአንድ ከግንዱ ከአብ ቢገኙም እንኳ ባህሪያቸው አምላክነታቸው ግን እኩል ነው፣ አንድ ነው ማለት ነው። በቅዱሳን አባቶቻችን ገጽ ላይ ይህ ምስጢር ተገልጧል። እግዚአብሔርን በዚህ ይመስሉታል ማለት ነው። ሁለተኛ በልደታቸው እግዚአብሔርን ይመስሉታል። በምናቸው አልኳቸው? በምናቸው? በልደታቸው። እግዚአብሔር ሲወለድ ቤተልሔም በምን ተሞልታ ነበር? በብርሃን። መላእክት አልወረዱ? ወርደዋል። አራቱም ቅዱሳን ነገስታት ሲወለዱ የተወለዱበት ቤት በብርሃን የመላ ነው የነበረው። መላእክት እንደወረዱ ሁሉ ሁሌም እንደሚነገረው ማለት ነው። ሁሌም እንደሚነገረው ቅዱስ ላሊበላ ሲወለድ ምንድን ነው የሚለው? ወመጽኡ አንህብት ወአገትዎ፣ ንቦች መጥተው ከበቡት። እነዚያ ንቦች ግን አኮ ዘሥጋ፣ ስጋውያን አይደሉም፣ አላ መላእክት እሙንቱ፣ መላእክት ናቸው ይላል። መላእክት እግዚአብሔር እንደከበቡት ቅዱስ ላሊበላ ሲወለድ መላእክት ከበውት ነበር። ይመስለዋል ማለት ነው፣ ይመስለዋል። ሌሎቹም አባቶቻችን በተለይ አሁን በዚህ በቤተ ማርያም ውስጥ ነው ያለነው። በቤተ ማርያም አንድ ትልቅ አምድ አለ። ምንድን ነው የሚባለው አምዱ? ምን ይባላል? ነአኩቶ ለአብ ሲወለድ ብርሃን ወርዶበት ነው አምደ ብርሃን የተባለው ማለት ነው። በዚያ በኩል ባለው መጠመቂያ ሲጠመቅም ብርሃን ወርዶበታል። ስለዚህ እሱ ሲወለድ ብርሃን እንደወረደ እነሱም ሲወለዱ ብርሃን ወርዷል፣ ይመስሉታል ማለት ነው፣ ይመስሉታል። ሌላ በመንግስታቸው አምላካቸውን ይመስሉታል። በምናቸው አልኳቸው? በምናቸው? በመንግስታቸው ማንን ይመስላሉ? አምላካቸውን። የእግዚአብሔር መንግስት ምን አይነት መንግስት ናት? እሪት ናት፣ የማታዳላ፣ ሀብታሙን ሀብታም ነው ሀብት አለው ብላ የማትፈራ፣ ድሃውን ደግሞ ይሄ ድሃ ነው ብላ በድህነቱ ብቻ የማታከብር፣ ወይፈድዮ ለኩሉ በከመ ምግባሩ፣ ስለ ስራው ብቻ የምትከፍል ናት። እነ ቅዱስ ላሊበላም በስርዓተ መንግስታቸው እንደ አምላካቸው ናቸው የነበሩት። የቅዱስ ላሊበላ ረድ ወይም አገልጋይ ሲገልጥ ምን ይላል? ቀትረ መንግስት ይላል። እነዚህ ቅዱሳን ነገስታት በንግስናቸው ጊዜ ወይም በንግስናቸው ወይም ለመንግስታቸው ቀትር ነበሩ ይላል። ምን ነበሩ ነው ያልኳቸው? ምን ነው የነበሩት? ቀትር ነው የነበሩት። ቀትር ምን ማለት ነው? እስቲ ቀትርን አስቡት። የዓለም የመጨረሻ ብርሃኑ ወይም የመጨረሻ ሙቀቱ ወይም ፀሐይ የመጨረሻ ብርሃኗን ሙቀቷን የምትሰጠው ስንት ሰዓት ነው? 6 ሰዓት በቀትር ማለት ነው። ወይም ደግሞ ፀሐይ ማዕከላዊ የምትሆንበት ጊዜ ቀትር ነው ማለት ነው። እነሱም በመንግስታቸው እንደዚህ ነው የነበሩት። ሙሉ ብርሃናቸውን ነበር ሲሰጡበት የነበረው ማለት ነው። ሰው ፍትሕ የጎደለበት ሰው አልነበረም። በእውነቱ ያበሩበት ነበር። ወይም ደግሞ ፀሐይ ማዕከላዊ እንደሆነችው ሁሉ የነ ቅዱስ ላሊበላ መንግስትም ወደ ላይ እግዚአብሔር የሚገለገልበት፣ ወደ ታች ደግሞ ሰዎች የሚገለገሉበት ማዕከላዊ መንግስት ነበር ማለት ነው። እግዚአብሔር በመንግስቱ አይታማም። ሕፃን ልጅ ቢሞት ለምን ትልቁ ሰው እያለ ሕፃኑ ልጅ ተገደለ ብሎ እግዚአብሔር የሚከስ የለም። በፍትሑ የሚገባ የለም። እነ ቅዱስ ላሊበላ በመንግስታቸው ዘመን ወይም በመንግስታቸው ታሪክ የሚከሰሱበት ታሪክ የላቸውም። እንደ አምላካቸው መንግስት ነው መንግስታቸው። ሀገር አልፈረሰም በጊዜያቸው። የሞተ ሰው ወይም የተከፈለ ብሔር፣ የተገዳደለ ሰው አታገኙም፣ የለም። ርስት ጉልት አልተወሰደም፣ ቅርስ አልተዘረፈም። በዘመናቸው እንዲህ ሆንኩ የሚል ብሔር አሁን የለም። በእውነቱ የሚከስ የለም። እንደ አምላካቸው የሚከሰሱበት መንግስት አይደለም። ግን ደግሞ ትሑታን ናቸው፣ ልክ እንደ አምላካቸው ማለት ነው። በመንግስታቸው ስለሚመስሉት እግዚአብሔር ንጉሥ ሆኖ በዚህ ዓለም እዘዙኝ ወይም ደግሞ ኑ ታዘዙኝ እንዲህ በሉኝ አላለም ነበር። ወልደ እጓለ እመሕያውሰ ብለን ምንድን ነው የምንለው? ኢመጽአ ከመ ይትለአክዎ ነው። እነ ቅዱስ ላሊበላም በመንግስታቸው ውስጥ እያሉ ትሑታን ናቸው። እሱ በዚህ ዓለም እያለ ቤት እንደሌለው ቤት አልነበራቸውም ነበር። ከነ ቅዱስ ላሊበላ በፊት የነበሩትን ነገስታት እዩዋቸው። ዛሬ ጭምር የቤተ መንግስታቸው ፍርስራሽ ቁሞም አንዳንዱም ፈርሶም ይገኛል። የእነዚህ ነገስታት የቤተ መንግስታቸው ፍርስራሽ የለም። ድንኳን ውስጥ ነው የነበሩት። ግን እኮ ንግስና አላቸው፣ ንግስና አላቸው። በመንግስታቸው እንዲህ አምላካቸውን ይመስላሉ። በተለይ ቅዱስ ላሊበላን ምን ይለዋል? ዛቲ ሥርዓተ መንግስት ወይም ሲመተ ንግስና ኮነቶ ሲመተ ምንኩስና።
የሚለው። ሹመቱ የሆነው ንግስናው ምንኩስና ነው የሆነው። ዘውዱ ደግሞ አክሊለ ሦክ ቆቡ ነው የሆነው ማለት ነው። እንደዚህ በመከራ በችግር ነው ያሳለፉት። ልክ በዚህ አምላካቸውን ይመስሉታል ማለት ነው። ሁለተኛው ለማሳጠር አርባዕቱ እንስሳን ይመስላሉ። እነሱ አንዱ ወደ ሄደበት እንደሚሄዱ ልክ እንደ እለቄጥሮ ያ አራት ራስ ያለው አሞራ አራት ራስ ስላለው አራቱ ሁሉ ወደ አራት አቅጣጫ እንሂድ እንደማይሉት ማለት ነው። እንደማይሉት እነ ቅዱስ ላሊበላም እነዚህ አራቱ ቅዱሳን ነገስታት አንዱ ሌላ መንገድ አንዱ ሌላ መንገድ ፈጽሞ አልነበረውም ማለት ነው። ይምርሃነ ክርስቶስ በሄደበት ገብረ ማርያም ሂዶበታል። ገብረ ማርያም በሄደበት ቅዱስ ላሊበላ ሂዶበታል። ቅዱስ ላሊበላ በሄደበት ፍኖተ ሃይማኖት ማለት ነው፣ የሃይማኖት ሰረገላ ነአኩቶ ለአብ ሂዶበታል ማለት ነው። ምስጋናቸውም አሐቲ ነች። ምንድነች? ቅዱስ ቅዱስ ማለት ነው ማለት ነው። ወስብሐት ለእግዚአብሔር። ይቆየን። አሜን።